ሰላም ሰላም፣ እንዴት አላችሁ? ዛሬ ይዤላችሁ የመጣሁት 250 ካሬ ሰሚት አካባቢ የሚገኝ እጅግ የሚያምር የተዋበ እንዲህ እንደምታዩት ቆንጆ ጥንቅቅ ብሎ ያለ finishing ኡ የሚያምር 250 G+2 plus terrace የሆነ ቤት ነው ይዤላችሁ የመጣሁት። ይህንን ቤት ከኔ ጋራ ከቆያችሁ በደንብ በደንብ የምታዩት ይሆናል። ከኔ ጋራ እንድትቆዩ በአክብሮት በአክብሮት እጠይቃለሁኝ። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት በአክብሮት እየጠየቅን ወደ ቤቱ።
ስቀርብሽ ደስታን ልጋራ መውደዴን ከቃላት ጠብቂው።
ይህ እየተመለከታችሁት የምትገኙት 250 G+2 plus terrace የሆነ እጅግ የሚያምር ቤት ነው። ሁለት ሳሎን ነው በነገራችን ላይ ይሄ ቤት ያለው። ይሄ የምትመለከቱት ground ላይ እንደገባችሁ የእንግዳ መቀበያ የሚሆን አነስ ያለ ሳሎን ነው። ዋናው ሳሎን ግን ከላይ ነው ያለው። እሱን በደንብ አሳያችኋለሁ። ለእንግዳ መቀበያ ወይም ደግሞ ብዙ ሰፊ ጊዜ የማታሳልፉበት ጠበብ ያለች ሳሎን ነው የምትሆነው። ስለዚህ ይችን ትመስላለች። እዚህ ጋር traditional kitchen እና bathroom እና ሌሎች class ኦችም አሉ። Ground ላይ ወደ ላይ ደረጃ መውጣት ለማይችሉ ሰዎች ማለት ነው። ይሄ ፊት ለፊት የምትመለከቱት አንድ bathroom፣ አንድ ደግሞ ሰፋ ያለ bedroom የሚሆን ያለው በስተግራይ በኩል ማለት ነው። ፊት ለፊት ስትወጡ ደግሞ የምታገኙት traditional kitchen እና somehow open space ነገር ታገኛላችሁ። እዚህ ጋር traditional kitchen፣ ዋናው kitchen እዚህ ጋር እንደምትመለከቱት ነው። ጭስ ያላቸው ምግቦችን እና ሰፋ ያለ time የምታሳልፉበት ሴቶቹ በጣም ቆንጆ ሰፊ kitchen ነው። እንደምትመለከቱት ካቢኔት በደንብ ተገጥሞለታል ማለት ነው። ወደ ዋናው ቤት ስንመለስ ይሄንን ground ላይ ያለውን ነገር ይሄን ያክል ካሳየኋችሁ ወደ ላይ ወጥቼ ደግሞ ላሳያችሁ። ቤቱን በጣም ትወዱታላችሁ። በጣም ደስ የሚል ቤት ነው። ሁለት ትይዩ 250 250 ካሬ ሁለት ተመሳሳይ አይነት ቤቶች ናቸው ያሉት። ስለዚህ መርጣችሁ የመግዛት መብታችሁ እየተጠበቀ ነው ማለት ነው። ስለዚህ እንደነገርኳችሁ ወደ አንደኛ እየወጣን ነው የምንገኘው። አንደኛ ላይ ስትወጡ ደስ የሚል እይታ ነው የምታገኙት። እዚህ ጋር ኮሪደር ላይ ያለው የ lighting system ኡ በጣም በጣም ደስ ይላል። Ceiling ውስጥ ያሉ ብዙ አይነት light ኦች ናቸው ያሉት። ቆንጆ ነው። ወደ ሳሎኑ፣ ወደ ዋናው ሳሎን ስንገባ ሳሎኑ ይሄንን ይመስላል። Open kitchen ነው። ከፊት ለፊት ደግሞ ሰፋ ያለ living room አለው። ኮሪደር ላይ ወጥታችሁ ጥሩ ነፋስ ልታገኙበት የምትችሉትም ሌላኛው advantage ነው። Kitchen ኑን እንደምታዩት ደስ የሚል አቀማመጥ፣ ሰፋ ያለ ብዙ ነገሮችን ማሰራት የሚችል ደስ የሚል arrangement፣ ደስ የሚል lighting system ነው ያለው። እንደምታዩት በጣም ቆንጆ ነው። እኔ ወድጄዋለሁኝ። I think ትወዱታላችሁ ብዬ ተስፋ አደርጋለሁኝ። ስለዚህ ሳሎኑ ብዙ ሰዓት የምታሳልፉበት ወይም ደግሞ ዋናው ሳሎን ይሄንን ይመስላል ማለት ነው። ከፊት ለፊት እንደነገርኳችሁ የ TV stand ፊት ለፊት ይታያችሁ ከሆነ ቀረብ ብዬ ላሳያችሁ። ደስ የሚል አቀማመጥ ነው ያለው። ደስ የሚል እይታ ነው ያለው። ቤቱ ወደ ጠዋት ፀሐይ ነው የዞረው። ደግሞ ወደ ጠዋት ፀሐይ ነው የዞረው። ቤቶቹ በጣም ቆንጆ እይታ ላይ ነው ያለው። ስለዚህ ከፊት ለፊት የሚከልለው ምንም ነገር የለም። ሳሎኑም ሌሎች bedroom ኦችም natural light በደንብ ይገባል ማለት ነው። ስለዚህ የቤቱ ጥሩ advantage ኦች ብዙ ናቸው። Finishing ኡ እንደምታዩት ጥንቅቅ ብሎ ነው ያለቀው። ደስ ይላል። ካቢኔት እንጨቶቹ ቆንጆ ናቸው። Lighting system ጣራው ከፍ ያለ ነው። በራፎቹ በጣም ንጹህ ናቸው። ስለዚህ ከታች ላይ ሴራሚክ ያለው እንደምታዩት በጣም ብዙ የሚረብሽ ነገር አይደለም። ተመሳሳይ አይነት color ነው ያለው። ስለዚህ ከግድግዳ ጋር ደስ የሚል ብዙ ላይናችሁ የሚረብሽ ብዙ ነገር እዚህ ጋር አትመለከቱም። ኮሪደር ላይ ወጣችሁ የጠዋት ፀሐይ ነው ብያችኋለሁኝ። ወጣ ብላችሁ ፀሐይ ወይም ደግሞ ነፋስ እንደዚህ መቀበል ትችላላችሁ። ወደ ዋናው ልግባና ሌሎች bedroom ኦችንም ጨምሬ ላሳያችሁ፣ ትወዱታላችሁ። እንደነገርኳችሁ ቦታው የሚገኘው ሰሚት አካባቢ ነው የሚገኘው። ወደ አንደኛ ላይ ወደ ሁለተኛ ላይ ከመውጣቴ በፊት ሌሎች bedroom ኦችን ላሳያችሁ። በነገራችን ላይ ዋናው መኝታ ከላይ ነው የምታገኙት ሁለተኛ ላይ ስትወጡ ማለት ነው። እነዚህ ግን ተጨማሪ መኝታ ቤቶች ናቸው። የየራሳቸው bathroom ም ቁም ሳጥንም ሌሎች ነገሮችም የተሟላላቸው ናቸው። በጣም ደስ የሚል አቀማመጥ ነው ያለው። ቤቶቹ ሰፊ ናቸው። Bedroom ኦቹ ሰፋፊ ናቸው። ስለዚህ ያን ያክል የጥበት ወይም ደግሞ እንዲህ የምትጨናነቁበት አይነት ቤት አይደለም። ሰፋ ያለ ኮሪደር እና ሰፋ ያለ balcony ያላቸው። ስለዚህ ቤቱ ልቅቅ ያለ ነው።
በጣም ቆንጆ ነው፣ ትወዱታላችሁ። ከዛ ውጭ የሽያጭ ሁኔታን በተመለከተ ደግማችሁ ደጋግማችሁ እናንተም እንደምትጠይቁኝ የብድር አገልግሎት የለም። So ብድር ስለሌለ በ cash ና በ cash ብቻ ነው ቤቶቹ፣ አብዛኞቹ የግለሰብ ቤቶች በ cash ናቸው እየተሸጡ ያለው። So ይህም ቤትም የሚሸጠው በ cash ብቻ ነው። አንዳንዶች የምትጠይቁኝ ሰዎች አላችሁ፣ especially ዲያስፖራዎቹ የግል ባንኮችን ምናምን ነገር እያወራችሁ mortgage ምናምን ይሄን ያክል ብድር ምናምን እንሰጣችኋለን የሚል false የሆነ promise የሚገቡላችሁ ባንኮች አሉ። የእውነት ስትገፉበት ግን የማይሰጧችሁ የእነሱ። በነገራችን ላይ ወደ master bedroom ነው እየገባን ያለ ነው። Master bedroom ኡ ሰፊ ነው እንደምትመለከቱት፣ በጣም ቆንጆ ልቅቅ ያለ ነው። ወደ ጠዋት ፀሐይ የዞረ ቤት ነው ብያችኋለሁ ቅድምም እንደነገርኳችሁ። So natural light በደንብ የሚገባበት፣ በደንብ refresh የምታደርጉበት ሰፊ master bedroom ነው። Walk-in closet ፊት ለፊት እንደምትመለከቱት ይኖራል። ከዛ ውጭ በ walk-in closet ኡ master bathroom አለው፣ የ master bedroom ማለት ነው። ወደ bathroom ም ገብቼ አሳያችኋለሁ። ይህ የ master bedroom walk-in closet ነው። ነጭ ነው። ከግድግዳው ጋር ከታች ሴራሚኩም ቆንጆ ነው። በደንብ ደስ የሚል፣ ብዙ ላይን የሚረብሽ ዝብርቅርቅ ያለ አይነት ስሜት የሚሰጥ ነገርም አይደለም። ነጭ በነጭ ነው። ቆንጆ ነው። So ወደ ነበርኩበት ልመለስና ማን ነው master bedroom ን bathroom እያሳየኋችሁ ቅድም ወደ ጀመርኩት ሀሳብ ልመለስ። የግል ባንኮቹ እንደነገርኳችሁ ስትደውሉላቸው ወይም ደግሞ በአካልም ስታወሯቸው mortgage እንደሚሰጧችሁ፣ statement ሁሉ ብታቀርቡ፣ ሌሎች ነገሮችንም የ collateral የሚሆን ነገር ብትሰጧቸው፣ የሚፈልጉት foreign currency ም እስከሆነ ድረስ እሱን ለማግኘት ሲሉ የ statement ኣችሁን አቅርባችሁ ሌሎች ነገሮችን አድርጋችሁ ይሄን ያክል percent፣ ይሄን ያክል ምናምን ትወስዳላችሁ የሚል እንደነገርኳችሁ false የሆነ promise ይገቡላችኋል። ከዛ በኋላ ደንበኝነታቸውን በደንብ ከያዙ በኋላ ግን already ያሿችኋል ማለት ነው። ከዛ ውጭ ብድር አይሰጧችሁም። ምንም ምናልባት አሁን በዚህ 6 1 ዓመት ብሔራዊ ባንክ ያወጣውን ገደብ ይፋ ከሆነ በኋላ ምንም እንኳን አይደለም ለሌሎቹ፣ even ውስጥ ለሚሰሩ ለራሳቸው የባንክ ባለሙያዎች ራሱ የባንክ ብድር እየሰጡ አይደለም። So የሆነ false የሆነ promise ይዛችሁ ብድር ተጀምሯል፣ ብድር እየሰጡ ነው፣ so ለምን በ cash ብቻ የሚል ሀሳብ ብዙዎች ይዛችሁ ስለምትመጡ ነው ይህንን እምላችሁ። ስለዚህ በ cash ና በ cash ብቻ ነው ቤቶቹ እየተሸጡ ያሉት ማለት ነው። ይህ master bedroom ነው እንደነገርኳችሁ። Master bedroom ኡ ይህንን ይመስላል። Somehow ፊት ለፊት ስትወጡ የተወሰነ balcony ያለው፣ balcony ላይ ወጣችሁ refresh ማድረግ ትችላላችሁ። ንጹህ አየር መቀበል ትችላላችሁ። So ይህን ያክል master bedroom ኡ ካሳየኋችሁ ወደ ሌሎች class ኦችም እየገባሁ አሳያችኋለሁ። ደስ የሚል ከላይም አሁንም ሶስተኛ ላይ ስትወጡ ሰፊ terrace፣ ሰፊ፣ ብዙ ጊዜ ምናልባት ceremony ሲኖራችሁ ምናምን እዛ ጋር ልታስተናግዱበት የምትችሉት ሰፊ የሆነ ቦታ አለው። So እሱንም ወጥቼ አሳያችኋለሁኝ። ከዛ ውጭ ግን እዚህ ሁለተኛ ላይ ሌሎች ተመሳሳይ class ኦች አሉ። So ተመሳሳይ class ኦች ናቸው። እነሱንም ገብቼ አሳያችኋለሁኝ። ከዛ ውጭ ወደ ሶስተኛ ላይ ስንወጣ ሶስተኛ ላይ የምታገኙት እንግዲህ አንዳንድ class ኦችን ገብቼ ላሳያችሁ። ከዛ ውጭ ተመሳሳይ ስለሆኑ መገመት ትችላላችሁ ማለት ነው። Class ኦችን እየገባሁ አሳያችኋለሁ። ከዛ ውጭ ግን የቤቱን ዋጋና አጠቃላይ ሁኔታውን ልንገራችሁ። የቤቱ ዋጋ የሚሸጥበት እንግዲህ እዚህ አካባቢ ያለ ዋጋን ያማከለ ነው። 65 ሺህ ብር ነው የሚሸጠው። So የተወሰነ negotiation አለው፣ የተወሰነ ድርድር። ስለዚህ በደንብ ቀርባችሁ መደራደር ትችላላችሁ። በጣም ሰፊ bathroom ና ሰፊ እና በቁጥርም በርከት ያሉ bedroom ኦች ናቸው ያሉት። በጣም ልቅቅ ያሉ ናቸው አብዛኞቹ። ስለዚህ G+3 plus terrace የሆነ ቤት ነው ይዤላችሁ የመጣሁት። ይህንን ቤት I think ትወዱታላችሁ ብዬ ነው። ዋጋውም ብዙ አይደለም። አካባቢውንና እዛ አካባቢ ያለውን ሁኔታ ያማከለ ነው። So ይህም ቤት ብቻ አይደለም፣ ቪላ ቤቶችን፣ G+1፣ G+2 ቤቶችን በአቅማችሁ ልክ እንደምትፈልጉት አካባቢ ብትደውሉልኝ የምትፈልጉትን ነገር ለማቅረብ እና ለማማከር ዝግጁ ነኝ። ለቤተሰባችን ቻናል ወይም ደግሞ እዚህ ዩቲዩብ subscribe ካላደረጋችሁ subscribe እንድታደርጉ ነው የምጠይቃችሁ። Because ብዙ ቤቶችን በየጊዜው እለቃለሁኝ። So ይሄ የምታዩት በጣም ሰፊ terrace ነው እንደምትመለከቱት። So ብዙ ጊዜ ለክፉም ለደጉም እንግዲህ ተሰባስባችሁ ዘመድ አዝማድ ሰብስባችሁ የምትመግቡበት፣ ብዙ time የምታሳልፉበት ቦታ ነው። So ቆንጆ terrace ነው። ከዛ ውጭ እናንተም ሰፊ time ሲኖራችሁ ወጥታችሁ እዚህ ጋር ደስ የሚል ፀሐይ፣ ደስ የሚል ጊዜ እና ሰዓት ማሳለፍ የምትችሉበት ሰፊ terrace ነው ማለት ነው። ወደ ዋናው ቤት ይሄን ያክል ገብቼ ይሄን ያክል ካሳየኋችሁ በቀጣይ ሌላ ቤቶችን ይዤላችሁ እመጣለሁኝ። እንደነገርኳችሁ ግን ለቻናላችን ቤተሰብ ካልሆናችሁ ወይም ደግሞ subscribe ካላደረጋችሁ subscribe እንድታደርጉ በአክብሮት በአክብሮት አሁንም ደግሜ ደጋግሜ ጠይቃችኋለሁኝ። ከዛ ውጭ ቤተሰብ ከሆናችሁ ቀጣይ ሌላ ቤቶችን፣ ቪላ ቤቶችን በአቅማችሁ ልክ ያማከለ ለቅላችኋለሁ። ለዛሬ ይሄን ያክል ካሳየኋችሁ ሰላም።